በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በየዓመቱ ዘመን ሲቀየር እንድናውቃቸው ልብ ልንላቸው የሚያስፈልጉ የግድ በማስታወሻነት በአእምሯችን ተቀምጠው እንደ እርሱ እንደ አምላካችን ፈቃድ እግዚአብሔር አምላካችን ዘመንን ሲለውጥልን በትምህርት መልኩ እንዲሰጡንና እኛም ደግሞ ያንን ለሕይወት ለበረከት አድርግልን፣ ዘመኑ ሲለወጥ እኛንም የሚለወጥ ልቦና ስጠን፣ በቅድስት ቤተክርስቲያናችን ትምህርት እየታነጽን የምንመላለስበትን አሁንም አምላካችን ሆይ ልቦናውን አትንፈገን እያልን እየተማጸን ነው የምንከታተላቸው በተለይ በተለይ በየዓመቱ የምናደርሳችሁ መልእክቶች እንዳሉ ከሁላችንም የተሰወረ አይደለም። በየዓመቱ ታዲያ ዘመን ሲለወጥ እንድናውቃቸው የሚያስፈልጉ ጉዳዮችን ባለፉት ጊዜያትም እንደዚሁ ወደ እናንተ አድርሰን እንደነበረው ለዛሬም እንደ ማስታወሻ እንዲሆነን የግድ እንደው ቢያንስ በላያችን ላይ ይፍሰስ ሀሳቡና ይሄ ይሄ ነገር ቅድስት ቤተክርስቲያናችን ታስተምራለች፣ ዋናዋ ማዕከሏ የካላንደሩም ባለቤት የስርዓቱም የትውፊቱም ባለቤት ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናትና ከማይደርቀው ምንጯ ለዛሬም ከባሕረ ሐሳብ ጋራ ከዘመን መለወጥ ጋራ ከቅዱስ ዮሐንስ ጋራ የምናስተውላቸው ወይም ደግሞ እንድናውቃቸው የሚያስፈልጉ አንዳንድ ማስታወሻዎችን ለእናንተ ልናደርስ ነው። እንደሱ እንደ አምላካችን ፈቃድ ለዛሬም በማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ ወደ እናንተ በምናደርሰው መርሃ ግብራችን ይዘን የተመለስ ነው። እንግዲህ አንዳንድ ሀሳቦቹ ትንሽ ከበድ ቢሉም ያው መቼም እንደተባለው የቁጥር ጉዳይ ያለበት በውስጡ ብዙ ልናስተውላቸው የሚገቡ አሉ። የቃላት መፍቻዎች አሉ። በየዓመቱ የምንሰማቸው መቼ እንደሚጠቅሙን አናውቃቸውም። እኛ ባንጠቀም ልጆቻችን ይጠቀማሉ። እኛም ደግሞ ስንሰማቸው ከሌላ አካባቢ ስንሰማቸው ለካ ይሄ ማለት እንዲህ ማለት ነው እያለን በልባችን ጽላት እሱ አምላካችን በቸርነቱ እንዲጽፍልን እንዲያትምልን እየተማጸን የምንሰማው ነውና እንግዲህ በተረጋጋ ሁኔታ ደግመንም እየሰማንም ልባችን አምላካችን ከፍቶልን ይህንን እግዚአብሔር አምላካችን ለሁላችንም እንድንማረው እንድናውቀው ግድ የሚለንን የሚያስተምረንን የቤተክርስቲያናችንን ትምህርት ከብዙ በጥቂቱ ከሙሉ በከፊሉ የዘመን መለወጥን ምክንያት በማድረግ የምንማረውን ለዛሬ እንግዲህ እንደ እግዚአብሔር ፈቃድ እንዲህ እንከታተላለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ በአዲስ ዘመን መባቻ ምዕመናን በተገኙበት በዓላት የሚውሉበትን አጽዋማት የሚያዙበትን እያአርግ ከዚህ አይወጣም እይወርድ ከዚህ አይወርድም እያለች በባሕረ ሐሳብ እያሰላች አጽዋማት በዓላት የሚውሉበትን ዕለታት ለምዕመናን ታውጃለች። ክርስቲያኖች ከሐዋርያት ዘመን ጀምረው እስከ ቅዱስ ዲሜጥሮስ ዘመን ድረስ የጌታችንን ጾም ሁዳዴን በየዓመቱ ሁልጊዜ ከጥምቀት ማግስት ከጥር 12 ቀን ጀምረው እስከ የካቲት 21 ቀን ድረስ 40 ቀን ከጾሙ በኋላ ጥቂት ቀኖች ቆይተው የሕማማትን ሳምንትና የትንሣኤውን በዓል ሲያከብሩ አየ። የቀድሞዎቹ ሰዎች እንደዚህ አድርጎ የነበረው የአጽዋማቱን የበዓላቱን መንስኤ ወይም ጥንት ሲፈልጉ ማለትም የቀኖቹን ቁጥርና ሁለተኛም የጾሞቹን መግቢያና በዓላቱ የሚውሉበትን ዕለት ፈልገው በደረሱበት ቀን ለመዋል ነበር። አስልተው ለበዓል መዋያም ሆነ ለጾም መግቢያ የሚያገኙት ዕለት እሁድ ወይም በማናቸውም አዘቦት ቀን ቢሆን በዚያ ዕለት ያከብሩታል እንጂ እኛ ዛሬ እንደምናደርገው ለውጠው ከሳምንቱ ዕለታት የተወሰኑ ቀኖች አይሰጧቸውም ነበር። የኢትዮጵያ ቤተ ክርስቲያን የባሕረ ሐሳብ መምህራን እንደሚያስተምሩት አጽዋማት፣ በዓላት ጥንታቸውን እንዲጠብቁ ይመኝ የነበረው የእስክንድሪያ ሊቀ ጳጳስ ቅዱስ ዲሜጥሮስ በዓላትና አጽዋማት በጥንቱ መገኛቸው የሚውሉበትን ቀን ወይም ጊዜ ለማስተካከል ይህን የሚወስን የቁጥር ሕግ ለማግኘት ተመኝቶ ሱባኤ ገባ። በሱባኤውም ነነዌ በዓተ ጾም የአብይ ጾም መግቢያ ማለት ነው። ጾመ ሐዋርያት ከሰኞ፣ እንግዲህ እነዚህ ሶስቱ ማለት ነው። ነነዌ የአብይ ጾም መግቢያና ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤና ጰራቅሊጦስ ከእሁድ፣ ርክበ ካህናትና ጾመ ድህነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከአርብ ባይወጡ እያለ ይመኝ ነበር። ከእግዚአብሔር የታዘዘ መልአክ መጥቶ ዲሜጥሮስ ሆይ ይህ ሁሉ በሐሳብ አይፈጸምም፣ በተግባር ቢያደርጉት ስለሆነ ሱባኤ ግባ ብሎታል። ዲሜጥሮስም ሱባኤ ገብቶ በአንድ የጸሎት ጊዜ 7 ጊዜ አቡነ ዘበሰማያት እየደገመ ከቀኑ 7 ከሌሊቱ 23 ሱባኤ ያዘ። የቀኑን ሱባኤ ለምን አሳነሰው ቢሉ ቀን በማስተማር የተጣሉትን በማስታረቅ ስለሚውል፣ ሌሊት ግን ከዚህ ሁሉ ነፃ ነውና የሌሊቱን ሱባኤ አበዛው። ከቀኑ 7 ሱባኤ በ7 አባዝቶ 49 ሲሆንለት 49 አቡነ ዘበሰማያት ይደግማል። በ30 ገድፎ ወይም አካፍሎ ትርፉን 19ኙን ጥንተ መጥቅ ብሎታል። ከሌሊቱ 23 ሱባኤ ደግሞ በሰባት አባዝቶ 161 ሲሆንለት 161 አቡነ ዘበሰማያት ይደግም ነበር። በ30 ገድፎ ወይም አካፍሎ ቀሪውን 11ዱን ጥንተ አበቅቴ ብሎታል። መጥቅ ለቀን፣ አበቅቴ ለሌሊት ማውጫ ያገለግላል። ከዚህ በኋላ ቅዱስ ዴሜጥሮስ የአጽዋማትና የበዓላት እየአርግ እየወርድ ብለን ከላይ ገለጽነው ማለት ነው ተገልጾለት ለአጽዋማቱ ከሰኞ እንዳይወጡ መግቢያ ስርዓት ሰራላቸው። ለበዓላቱ ደግሞ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ፣ ስቅለት ከአርብ፣ ርክበ ካህናት እና ጾመ ድኅነት ከረቡዕ፣ ዕርገት ከዕለተ ሐሙስ እንዳይወጣ አደረገ። የሕማማትን ሳምንትና የትንሣኤን በዓልም ከጾመ 40 አያይዘው አከታትለው እንዲያከብሩ ስርዓት ሰራ። በተጨማሪም በዓመቱ ውስጥ ከወሰነላቸው ጊዜ ወደ ታች እንዳይወርዱ ወደ ላይም እንዳይወጡ የቀመር ሕግ አወጣ። እነዚህን በሰባት አጽዋማት አውጆ በሶሪያ፣ በአንጾኪያ፣ በሮም ላሉት ለሶስቱ ሊቃነ ጳጳሳት፣ አራተኛ በኢየሩሳሌም ላለው ኤጲስቆጶስ ጽፎ ሰደደላቸው። እነርሱም ተቀብለው ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ሆነው ቢያገኙት ደስ ብሏቸው ተቀብለው ባሕረ ሐሳቡን አስተምረውታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ተቀብላ በስራ ላይ አውለዋለች። ቤተ ክርስቲያን ባሕረ ሐሳብን ካህኑም ምዕመኑም ሊማረው እንደሚገባ ታስተምራለች። ታዲያ ባሕረ ሐሳብ ምንድን ነው? ባሕረ ሐሳብ የግዕዝ ቃል ሲሆን በአረብኛ አቡሻህር፣ በአማርኛ የዘመን አቆጣጠር ይባላል። ባሕረ ሐሳብን ለመጀመሪያ ጊዜ የቀመረው ክርስቶስ ካረገ ከ207 ዓመት በኋላ በእስክንድሪያ የተሾመው 12ኛው የእስክንድሪያ ሊቀ ጳጳስ ቅዱስ ዲሜጥሮስ ነው። ባሕረ ሐሳብ ቁጥር ያለው ዘመን ማለት ነው። አንድም ሐሳበ ባህር ይለዋል። ዘመንን ለምን ባህር አለው ብንል ባህር ከምንጩ ከነቁ ወጥቶ ቢፈስ አያልቅም። ዘመንም ምጽአተ ክርስቶስ እስኪያግደው ድረስ ሰውን እያሳለፈ ሲመላለስ ይኖራል። አንድም ከባህር ሁከት እንዳይታጣ ከዘመንም ሁከተ ሥጋ ሁከተ ነፍስ አይታጣምና ከባህር ማዕበል ሞገድ እንዲነሳሳ ከዘመንም ማዕበለ ኃጢአት ማዕበለ ክደት ይነሳልና መልህቅ ጥለው ዓላማ ተክለው የባህር ሁከቱን ማዕበለ ሞገዱን ጸጥ እንዲያደርጉ የዘመንንም ሁከተ ሥጋ ሁከተ ነፍስ ማዕበለ ኃጢአት ማዕበለ ክደት ጾመው ጸልየው ምህላ ይዘው ጸጥ ያደርጉታልና። ባሕረ ሐሳብ ባለው መርሃ ዕውር የሚል አብነት ይገኛል። የእውር መሪ እውርን የሚመራ ማለት ነው። እውርን ወይም አይነ ስውርን እሾህ እንዳይወጋው፣ እንቅፋት እንዳይመታው፣ ባህር ጠልቆ ገደል ወድቆ እንዳይሞት መሪው ጠብቆና መርቶ ከቤት እንዲያደርሰው የዘመንም ቁጥርም ወይም የዘመን ቁጥርም አላዋቂውን ሰው ሶከ ኃጢአት የኃጢአት እሾህ እንዳይወጋው፣ እቅፍተ ሥጋ እቅፍተ ነፍስ እንዳያገኘው፣ በባህረ ኃጢአት ሰጥሞ በክደት ወድቆ እንዳይሞት ጠብቆና መርቶ እንደ ነቢያት ዳንኤልና እዝራ አጽዋማት በዓላት የሚውሉበትን ወደ ማወቅ ያደርሰዋል። ባሕረ ሐሳብ በርዕሰ አውደ ዓመት። የቅድስት ቤተ ክርስቲያንም ሊቃውንት በየዓመቱ በዘመን መለወጫ በርዕሰ አውደ ዓመት በዓላትና አጽዋማት የሚውሉበትን ያውጃሉ። ዘመን አልፎ ዘመን ሲተካ የመሸጋገሪያው ዕለት ቅዱስ ዮሐንስ እየተባለ ይጠራል። ርዕሰ አውደ ዓመት በግዕዝ ሲሆን በአማርኛ የዘመን መለወጫ ቅዱስ ዮሐንስ እንቁጣጣሽ እየተባለ ይጠራል። ይህ በዓል ለዓመት መጀመሪያ እንደመሆኑ መጠን ለአውራህም ጥንታቸው ነውና በዓመቱ ወሮች በመጀመሪያ ቀን ይከበራል። ርዕሰ አውደ ዓመት መስከረም 1 ቀን ለምን ይከበራል ቢሉ በኢትዮጵያ ዘመን መለወጫ በመስከረም ወር የሆነበትን ምክንያትም ሊቃውንቱ ሲያትቱ ብርሃናት ፀሐይ፣ ጨረቃ፣ ከዋክብት ማለት ነው የዓመት ዑደታቸውን በጳጉሜን ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜ ሌሊቱም ከቀኑ ጋር ይስተካከላል። ለዘመን መታወቂያ ይሆን ዘንድ ፀሐይን ጨረቃንና ከዋክብትን ፈጠረ ይላልና መጽሐፈ ሄኖክ ምዕራፍ 21። በሌላ በኩልም በዘመነ ኖህ ዓለምን ንፍር ውሃ አጥለቅልቋት ከቆየ በኋላ ዳግመኛ ከነበረው ውሃ የተገለጠችበት ወር ነው። መጽሐፈ ኩፋሌ ምዕራፍ 7። በመጀመሪያም ወር ምድር ታየች፣ የንፍር ውሃም ከምድር ደረቀ የሚለውን መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስቀምጣሉ። የኢትዮጵያ ጥንታውያን ወይም ደግሞ ኢትዮጵያ ጥንታውያን በሆኑና በታወቁ የአህዛብ መንግስታት ዘመን እንኳ ሳይቀር የራሷን ብሔራዊ ድርሻ በሐሳበ ዘመን ለትውልድ ማስተላለፏ ይታወቃል። የኢትዮጵያ የዓመተ ዓለም አቆጣጠር መሰረቱ መጽሐፍ ቅዱስ ሆኖ ከሱባኤያት ተስማምቶ የልደተ ክርስቶስን ተስፋዊ ቀጠሮ አስገንዝቧል። በአበቅቴና በመጥቅ አጽቅና ፍሬ እየሆኑ የተገኙት ቀዋሚያን የሐሳብ አውታሮች እግባቸው ሲደርሱ የሚታዩት መንስኤያቸውን ወይም መነሻቸውን መስከረም 1 ቀን አድርገው ነው። የዓመተ ዓለም ተረፈ ዘመን ያስገኘው አበቅቴ መስከረም 1 ቀንን ተደግፎ ይገኛል። ለአበቅቴ ቅርንጫፍ የሆኑ የ6 ወር ሕጸጽና ሰርቀ ሌሊት፣ የጨረቃ ብርሃን ሙላትና ጉድለት የሚለካበት የጨረቃ አቆጣጠር መነሻዎች መስከረም 1 ቀን ነው። መጥቅ አጽዋማትና በዓላት በጥንተ ተረክቧቸው ቀድሞ በዋሉበት ቀን ማለት ነው እንዲውሉ የሚሆንበት ነው። መጥቅ ለሚወድቅበት ቀን መነሻው የመስከረም መባቻ ወይም መስከረም 1 ቀን መሆኑ ይታወቃል። የቤተ ክርስቲያኑን ወይም የቤተ ክርስቲያኒቱን ቀኖናዊ ስርዓት ጥናት ያደረጉ አበው ርዕሰ አውደ ዓመት መስከረም 1 ቀን መሆኑን አስመልክተው በክታባቸው እንዳሰፈሩት አራቱ ወንጌላውያን ዘመኑን እየተካፈሉ በዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ ወጥቷል እያሉ ታሪካዊ ሐረጋቸውን ተከትለው ያለ እንቅፋት እንደሚጓዙ ያስረዳሉ። ቅዱስ ዮሐንስ በርዕሰ አውደ ዓመት። ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ፣ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ ለኃጢአት ስርየት እየሰበከ መጣ ብሎ ለዘመነ ወንጌል የመጀመሪያ ምዕራፍ እንዳደረገው ይታያል። ማርቆስ ምዕራፍ 1 ቁጥር 14፣ ትንቢተ ኢሳይያስ ምዕራፍ 40። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላትን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚሆን መስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ አደረጉ። ድርሳን ዘቅዱስ ዮሐንስ አፈወርቅ ገጽ ከ1 እስከ 3። ይህንንም በዓል አባቶቻችን በርዕሰ አውደ ዓመት ማክበር እንደሚገባ ያደረጉት ነው እንጂ መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት ያረፈበት ቀን ሆኖ አይደለም። ቅዱስ ዮሐንስ ለተጠራበት ዓላማ ታማኝ በመሆኑ ሳይፈራና ሳያፍር ከነገስታት ግቢ እየገባ ይገስጻል፣ ያስተምራል። በዚህም የተነሳ መጥምቀ መለኮት ቅዱስ ዮሐንስ መስከረም 2 ቀን ሰማዕትነትን ተቀበለ። ዮሐንስ መጥምቁ የብሉይ ኪዳን ነቢያት መጨረሻ የአዲስ ኪዳን መጀመሪያ በመሆኑ በየዓመቱ አሮጌው ዓመት አልፎ አዲሱ ዓመት ሲመጣ የአዲስ ዓመት መጀመሪያ በቅዱስ ዮሐንስ ተሰይሟል። ስለዚህ የአዲሱ ዓመት መጀመሪያ ወይም ርዕሰ አውደ ዓመት ቅዱስ ዮሐንስ ይባላል። ይሄ እንግዲህ ሁላችን የምናውቀው ነው። ምንም እንኳ ዘመነ ሉቃስ፣ ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ዮሐንስ ብንልም አሁን ለምሳሌ 2014 የምንቀበለው ዓመት ዘመነ ማርቆስ ነው የምንለው። ግን በየዓመቱ ግን መስከረም 1 እንኳን ለቅዱስ ዮሐንስ አደረሳችሁ የምንለው የቅዱስ ዮሐንስ ስያሜው ከዚህ የመጣ እንደሆነ እንድንረዳው አጠር ያለ ማስታወሻ አግኝተናል ማለት ነው። ስንክሳሩ የዓመቱን መጀመሪያ መስከረምን ሲያትት እንዲህ ይላል። ይህ የመስከረም ወር የተባረከ ነው። እርሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው። የዚህ ወር ቀኑና ሌሊቱ እኩል 12 ሰዓት ነው። ከዚህ በኋላ ከመስከረም 1 ቀን ጀምሮ ቀኑ እየጎደለ ይሄዳል ይላል። ሌላው አጽዋማት፣ በዓላት በዲሜጥሮስ ቀመር። ቅዱስ ዴሜጥሮስ የዘመን መስፈሪያዎች ወይም መቁጠሪያዎች 7 አዕዋዳት አሉ። እነዚህም አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተምና አውደ ቀመር ናቸው። በባሕረ ሐሳብ ትምህርት መሰረት እነዚህን አዕዋዳትን በመጠቀምና መጥቅና አበቅቴን ተውሳክንና መባጃ ሐመርን በመጠቀም በዓላትን፣ አጽዋማትን ማውጣት ዘመናትንም ለማወቅ ይቻላል። ከዚህም በተጨማሪ ያለፉትን ዓመታት ያለንበትን ዓመትም ሆነ የወደፊቱን እስከ ዕለታት የሚመጡትን ዓመታት የየዘመኑን አቆጣጠር አጽዋማት የሚገቡበትን በዓላትም የሚውሉበትን ማወቅ እንችላለን።
ቀመሩንም ለመረዳት ያመቸን ዘንድ የያዝነውን 2004፣ አሁን የምንቀበለው 2014 ይቅርታ፣ አሁን የምንቀበለውን 2014ን መሰረት በማድረግ እንግዲህ አንድ ሁለት ምሳሌዎችን፣ ሁሉም አሁን የምንነጋገርበት ቁጥር ነክ ስለሆነ አንድ ሁለቱን ብቻ ነው ለምሳሌ የምናየው። የቀረውን እንነጋገርበት ብንል በጣም ከባድ ስለሚሆን፣ ይሄ ራሱን የቻለ ጥናት ስለሆነ፣ በዚህ በአገልግሎታችንም በዚህ በዩቱብ አገልግሎት ለመስጠትም አስቸጋሪ ስለሆነ እንደ ምሳሌ ብቻ አንድ ሁለቱን ለማየት ነው የምንሞክረው። አሰራሩ እንዲህ እንዲህ ነው ብለን ለመናገር ነው እንጂ እያንዳንዱ መጥቆ፣ አበቅቴው፣ ተውሳኩ እንዴት እንደሚገኝ ራሱን የቻለ የባሕረ ሐሳብ ትምህርት የሚያስፈልገውና እንድንማረውም የሚገባን ነው። እኛ ግን እንደው ለአገልግሎታችን እንዲመቸን የተወሰኑትን ብቻ ከዛሬው መርሃ ግብራችን ጋር ተያያዥነት ስላለው እንደ ምሳሌ አድርገን እንወስዳለን። ለምሳሌ የመጀመሪያው ዓመተ ዓለም የሚለው ነው። ዓመተ ዓለም የሚባለው የዓመተ ምሕረትና የዓመተ ኩነኔ ድምር ነው። ዓመተ ፍዳ ወይም ዓመተ ኩነኔ ከክርስቶስ ልደት በፊት የነበረውን 5500 ዘመን ማለት ነው። ዓመተ ምሕረት ደግሞ ከክርስቶስ ልደት ወዲህ ያለው ዓመተ ምሕረት ነው። አሁን ያለንበት እንግዲህ 2014 ብለን እንግዲህ አዲሱን ዘመን እንደተቀበልን አድርገን እንቁጠርና 2014 ዓመት ሆኖታል ማለት ነው ጌታችን ከተወለደ በኋላ። በአንድነት የሁለቱን ስንደምረው ደግሞ 7514 ይመጣል። 2014 ዓመተ ምህረት 5500 ዓመተ ዓለም ከጌታ ልደት በፊት ያለው የሁለቱ ድምር አንድ ላይ 7514 ዓመተ ዓለም ይባላል በሁለቱ አንድ ላይ ሲደመር። ወንጌላዊውን ለማወቅ ደግሞ ለምሳሌ አሁን የምንቀበለው ዘመነ ማርቆስ ነው። ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ። ያው እንግዲህ በመጽሐፍ ቅዱሱ ቅደም ተከተል ነው የሚሄደው። ግን እንደው ለማወቅ ምንድን ነው ዘመኑ ብሎ አንድ ሰው ለማወቅ በሚሞክርበት ጊዜ እንዴት ያገኘዋል ቢሉ እሱን ደግሞ እንዲሁ እንደ ምሳሌ እኔ ወንጌላዊውን ዘመኑ የማን እንደሆነ ለማወቅ ዓመተ ኩነኔን ማለትም 5500ን ከዓመተ ምሕረት ጋር በመደመር 2014 ጋር በመደመር የተገኘውን ውጤት ለአራት እናካፍላለን። አሁን ቅድም ያገኘነው ውጤት 7514 ዓመተ ዓለም ነው። ያንን የምናገኘውን ድርሻ ይህንን አሁን ያገኘነውን ለአራት እናካፍለዋለን። ምን ብለን እንጠራዋለን? ከተካፈለ በኋላ መጠነ ረብዒት ተብሎ ይጠራል። ወይም ደግሞ መጠነ ረብዒት ብለን እንጠራዋለን። ውጤቱ ለአራት ተካፍሎ ቀሪው አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ፣ ምንም ቀሪ ከሌለው ዘመነ ዮሐንስ ይባላል። ይህንን እንደው እኔ ራሴ ልየው አልኩና 7514ን ለአራት ሳካፍለው ቀሪ የመጣው ሁለት ነው። ስለዚህ ዘመናችን ዘመነ ማርቆስ ነው ማለት ነው። በዚህ መሰረት የያዝነውን እንግዲህ ይሄንን ከእናንተ ራሳችሁ ይሄንን ማረጋገጥ ትችላላችሁ። 2014 ሲደመር 5500 አንድ ላይ 7514 ይሆናል። ለአራት ስታካፍሉት የሚመጣው 1878 ነው። ከዛ ግን ታች ላይ እያካፈላችሁ እያካፈላችሁ ስትወርዱ ሁለት ቀሪ ትመጣለች መጨረሻ ላይ እና ያቺ ቀሪ ሁለት ስትሆን ማርቆስ ነው። ሶስት ከሆነ የቀረችው ሉቃስ ይሆናል። አንድ ከሆነ ማቴዎስ ነው። ምንም ቀሪ ከሌለ ደግሞ ዮሐንስ ነው ማለት ነው። እንግዲህ ይሄ 1878 ብለን ስናካፍል የመጣው ምን ተብሎ ይጠራል? እሱ ደግሞ የአንድ ወንጌላዊ ድርሻ ወይም መጠነ ራብዒት ተብሎ ይጠራል። ሌላው መባቻ የሚለው ነው። መባቻ የሚባለው መስከረም 1 ቀን ነው። እንግዲህ መባቻ የዘመን የወሩ መባቻ ሲባል የወሩ መጀመሪያ ቀን ማለት ነው። ስለዚህ መባቻ የሚባለው መስከረም 1 ቀን ነው። ታዲያ መስከረም 1 ቀን በየዓመቱ ምን ቀን ነው የሚውለው? ሰኞ ነው፣ ማክሰኞ ነው፣ ቅዳሜ ነው፣ እሁድ ነው የሚለውን ለማወቅ ደግሞ ዓመተ ዓለሙን ማለትም 5500 ዘመን ብለን የተናገርነውን ከአንድ ወንጌላዊ ድርሻ መጠነ ራብዒት ጋር ተደምሮ ማለትም ቅድም ያልነው 1876 ለአራት ስናካፍለው የመጣው ውጤት ማለት ነው። ለሰባት ዕለታት ይካፈላል የመጣውን ማለት ነው። ያ ቀሪው አንድ ከሆነ መባቻው ማክሰኞ፣ ሁለት ከሆነ ረቡዕ፣ ሶስት ከሆነ ሐሙስ፣ አራት ከሆነ አርብ፣ አምስት ከሆነ ቅዳሜ፣ ስድስት ከሆነ እሁድ ይብታል ማለት መስከረም የሚገባበት ማለት ነው። ያለ ቀሪ ቢካፈል መባቻው ወይም መስከረም 1 የሚውለው ሰኞ ይሆናል ማለት ነው። እንግዲህ ይህንኑን ባጭሩ ነው ለመጠቆም ያህል ነው። ቀሪው ዜሮ ስለሆነ መባቻው መስከረም 1 ቀን ሰኞ የሚውል መሆኑን እንደዚሁ ባጭሩ ነው ለመጠቆም ያህል ነው። ሌላው ወንበር የሚባለው ነው። ወንበር ማለት ዓመተ ዓለምን ለንዑስ ቀመር ለ19 ዓመት ተካፍሎ ከተረፈው ላይ አንድን ለዘመን አትቶ ወይም ሰጥቶ የተረፈው ወንበር ይባላል። ወንበር አገልግሎቱ አበቅቴንና መጥቅን ለማውጣት የሚያገለግል ቀመር ነው።
ሂሳቡን እንተወውና ርዕስ ርዕሶቹን ብቻ እንመልከት። አበቅቴ ማለት አበቅቴ ነው የሚቀጥለው። አበቅቴ ማለት ተረፈ ዘመን ማለት ነው። ይኸውም የፀሐይ አውደ ዓመት 365 ሲሆን የጨረቃ ደግሞ 354 ነው። የሁለቱ ልዩነት ስንቀናንሳቸው ማለት ነው 11 ይሆናል። ይህም ተረፈ ዘመን ወይም አበቅቴ ይባላል። ይህንንም ለማግኘት ራሱን የቻለ ስሌት አለው። እሱንም እንደዚሁ እንለፈውና ወደ ቀጣዩ መርሃ ግብራችን ወይም ወደ ቀጣዩ ፍቺ እንሂድ። የአበቅቴ ጥቅም የአበቅቴ ጥቅሙ ከሕጸጽ ወርና ከዕለት ጋር ተደምሮ ሌሊትን ያስገኛል። ሕጸጽ ማለትም ጉድለት ማለት ነው። ይኸውም ጨረቃ በአንድ ወር 30 በሚቀጥለው ወር 29 ቀን ትጓዛለች። ይህ በየሁለት ወራት መካከል ያለው ጉድለት ወይም ሕጸጽ ይባላል። በዓመት ውስጥ 6 ሕጸጽ አለ። ይህ ማለት በአንድ ዓመት ውስጥ 6 ወሮች ሙሉ 30 ቀናት፣ 6 ወሮች ጎደሎች ወይም ሕጸጽ ይባላሉ። ሌላው መጥቅ ነው። መጥቅ አራት ፊደላት ናቸው። መጥቅ ማለት ደወል ማለት ነው። መጥቅ የሚውልበትን ዕለት መሰረት በማድረግ ለበዓላትና ለአጽዋማት ማውጫነት እንጠቀምበታለን። መጥቅን ለማግኘት የወንበርን ቁጥር በ19 አባዝተን ለ30 በማካፈል እንቀምራለን። መጥቅ ደወል ነው። ደወል በተደወለ ጊዜ ተማሪ ወደ ክፍሉ እንደሚሰበሰብ ሁሉ መጥቅም አጽዋማትና በዓላትን ያሰባስባልና እያለ ይህንኑ እንግዲህ ይናገራል። መጥቅ ከ14 በላይ ከሆነ በመስከረም፣ ከ14 በታች ከሆነ ግን በጥቅምት ወር ይውላል። 14 ራሱ ግን መጥቅ አይሆንም እያለ የሚናገረውም አለ። ይህንንም እንዳልኳችሁ እንግዲህ ለሁላችንም ከበድ ስለሚለን እና ራሱን የቻለ ቁጭ ብለን ልንማረው የሚያስፈልገን ጉዳይ ስለሆነ ወደ ቀጣዩ መልእክት እንሄድ። ተውሳክ። ተውሳክ ማለት ጭማሪ ማለት ነው። በዓላቱ የሚውሉበትን ለማወቅ ከመጥቅ ጋር አብሮ እየተጨመረ የሚቆጠር ነው። ሁለት አይነት ተውሳክ አለ። የመጀመሪያው የዕለታት ተውሳክ ይባላል። ይህም በቅዳሜ ይጀመራል። ሁለተኛው የአጽዋማትና የበዓላት ተውሳክ ይባላል። የአጽዋማትና የበዓላት ተውሳክ መሰረታቸው ነነዌ ነው። እንግዲህ ከነነዌ ጀምረን ይላል መልእክታችን፣ ከነነዌ ጀምረን አጽዋማት በዓላቱ እስከዋሉበት እንቆጥራለን። ከነነዌ እስከ አብይ ጾም 14 ቀን፣ እስከ ደብረ ዘይት 41 ቀን ከነነዌ ነው የምንነሳው እንግዲህ፣ እስከ ሆሳዕና 62 ቀን፣ እስከ ስቅለት 67 ቀን፣ እስከ ትንሣኤ 69 ቀን፣ እስከ ርክበ ካህናት 93 ቀን፣ እስከ ዕርገት 108 ቀን፣ እስከ ጰራቅሊጦስ 118 ቀን፣ እስከ ጾመ ሐዋርያት 119 ቀን፣ እስከ ጾመ ድህነት 121 ቀን ይገኛል ካለ በኋላ የበዓላቱን ተውሳካቸውን ለማግኘት በእያንዳንዱ ክፍል ያለውን ቁጥር ከ30 በታች ያሉትን እንዳሉ ሆነው ከ30 በላይ ያሉትን ሁሉ በ30 እየገደፉ ወይም እያካፈሉ ማለት ነው፣ ትርፉን ከመጥቅ ጋር እየጨመሩ ሲቆጥሩ በየዓመቱ የሚውሉበትን ቀን ለማግኘት እንችላለን። ነነዌ የአጽዋማት የበዓላት መሰረታቸው ነነዌ ነው። ነነዌ ተውሳክ የለውም። በዓለ መጥቅ በመስከረም ሲሆን ጾመ ነነዌ በጥር፣ በዓለ መጥቅ በጥቅምት ከዋለ ጾመ ነነዌ በየካቲት ትውላለች። ነገር ግን በዓለ መጥቅ በመስከረም ሆኖ ከዕለታት ተውሳክ ጋር ተደምሮ ከ30 ቢበልጥ በትርፉ ምክንያት ጾመ ነነዌ በየካቲት ትውላለች። እንግዲህ ይሄ ትንሽ ከበድ የሚለን ነው። እንደ እግዚአብሔር ፈቃድ እንግዲህ ይሄን ሀሳብ እንደው ሳንናገረው እንዳናልፍ፣ ምናልባትም ይሄን የሚሰማ ሰው ሊጠቀምበት፣ ወደፊት ደግሞ በተለያየ መልኩ ይህንን እንደ እግዚአብሔር ፈቃድ እንደው ጊዜ ወስደን ይህንን እውቀቱ ያላቸውን አባቶቻችን ጋብዘን በምን መልኩ እንዴት አድርገው ምንድነው በተረጋጋ ሁኔታ የሚያስረዱንን እንደ እግዚአብሔር ፈቃድ ይዘን እንመጣለን። ለአሁኑ ግን እንደው እንደ መነሻ እንዲሆነ እነዚህን ሀሳቦችና እነዚህን ጉዳዮች እንድንመለከታቸው ነው። በተለይ በተለይ የቃላት መፍቻዎቹ ወንበር፣ አበቅቴ፣ መባቻ፣ ዓመተ ዓለም፣ ወንጌላውያኑ እንዴት እንደሚገኙ፣ መጥቅ፣ ርዕሰ አውደ ዓመት ስንል ምን ማለታችን ነው? ለምንድን ነው ቅዱስ ዮሐንስ በየዓመቱ መስከረም 1 ቅዱስ ዮሐንስ ብለን የምንጠራው? የሚሉትን እነዚህ ነገሮች እንደው ለማከል ያህል ነው እንጂ በቁጥር ውስጥ እንግባ ካልን ጊዜ የማይበቃንም። ለጊዜውም ደግሞ ይህንኑ ከተከታተልን እንደ መነሻ አድርገን ይበቃናል ለማለት ነው። ለዛሬ ባሕረ ሐሳብን እንግዲህ በዚህ መልኩ አየን። ጥቂት ነገር እናክልና የዛሬውን ጉዳያችንን ጠቅለል ለማድረግ እንሞክር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ ዘመን መባቻ ወይም በመስከረም 1 ማለት ነው የቅዱስ ዮሐንስ ርዕሰ አውደ ዓመት ዕለት የርዕሰ አውደ ዓመት ዕለት ሊቃውንተ ቤተ ክርስቲያን ምዕመናን በተገኙበት በዓላት የሚውሉበትን አጽዋማት የሚያዙበትን ቅድም እንዳልነው እያአረግ እየወረዳቸውን በባሕረ ሐሳብ እያሰላች ለምዕመናን ታውጃለች። በ13ኛው ምዕተ ዓመት የኖረ አቡሻህር የሚባል አንድ የግብፅ ዲያቆን በአረብኛ ቋንቋ ባሕረ ሐሳብን በማቀነባበሩ አቆጣጠሩም አቡሻህር አቡሻክር ተብሏል። ድርሰትን በደራሲው መጥራት አዲስ አይደለም። የባሕረ ሐሳብ መምህር እንደሚያስተምሩት ዘመን አቆጣጠርን በዘመነ ብሉይ እንደተጀመረ፣ በኋላም ሐዋርያት፣ ከዛም በ240 ዓመተ ምህረት የእስክንድሪያው ሊቀ ጳጳሳት ቅዱስ ዲሜጥሮስ አብራርቶ እንደጻፈው ይናገራሉ። ከላይ እንዳየነው ማለት ነው። ስለ ኢትዮጵያ ዘመን አቆጣጠር በአንድ ወቅት በአንድ በጎ ፈቃደኛ ቡድን አባል በመሆን ከኡጋንዳ ወደ ኢትዮጵያ መጥታ የነበረች ጄሲካ አቤናኪው ባዴቢዩ የተባለች ኡጋንዳዊት Ethiopian at a Glance በሚል ርዕስ ባቀረበችው አንድ መጽሔት ላይ ኢትዮጵያ ውስጥ በቆየሁባቸው ጊዜያት እጅግ ካስገረሙኝ ነገሮች አንዱ እንደ አውሮፓውያን አቆጣጠር 2004 ላይ ሆነን ኢትዮጵያ ውስጥ ግን 1996 ወይም ደግሞ 1996 ዓመተ ምህረት መሆኑ ነው። የተቀረው ዓለም በ21ኛው ክፍለ ዘመን ውስጥ ሲገኝ ኢትዮጵያውያኑ ወደ አዲስ ሚሊኒየም ለመድረስ ገና 4 ዓመታት ከፊታቸው ይጠብቋቸዋል። 1996 ስለነበር ማለት ነው። ይህ እንቆቅልሽ ቢመስለንም ሀቅ ነው። ሌላው ዓለም በዚች ፕላኔት መሬት ላይ ስንገኝ ኢትዮጵያውያን ግን በራሳቸው ዓለም ያሉ ናቸው በማለት ተናግራለች። ስለ ዘመን አቆጣጠር ይህና ሌሎችም አንዳንድ ሀሳቦች ለሌላው ይቅርና ለእኛም ለኢትዮጵያውያኑ ግር ማሰኘታቸው አይቀሬ ነው። የዘመን ቆጠራ ጥቅሙ ምንድን ነው? ዘመን ቆጠራችን ከምዕራባውያን ለምን ተለየ? የሚሉና ሌሎችም ጉዳዮችም እንደዚሁ በተያያዥነት የሚነሱ ናቸው። ኢትዮጵያውያንም ሆነን ምዕራባውያን ዘመናችን የምንቆጥረውና ዓመተ ምሕረት፣ ዓመተ እግዚእ የምንለው ከክርስቶስ ልደት ጀምረን ከሆነ ለምንድን ነው ክርስቶስ የተወለደበትን ቀን የወራችንና የዓመታችን መጀመሪያ ያላደረግነው የሚል ጥያቄ ማንሳቱ ተገቢ ይሆናል። ምዕራባውያኑ ክርስቶስ በ December 25 ተወለደ ይሉና ዓመታቸውን ከአንድ ሳምንት በኋላ በ January ይጀምራሉ። ሁላችሁም እንደምታውቁት ነው እንግዲህ December 25 ተወለደ ብለው January 1st ባለው መካከል የአንድ ሳምንት ልዩነት ነው ያለው ማለት ነው። እና ከዛ በኋላ ነው እንግዲህ አዲሱ ዓመት የሚቀበሉት። ኢትዮጵያውያን ግን በታህሳስ 29 ተወለደ እንልና ዓመታችን የምንጀምረው ወደ ኋላ ሄደን በመስከረም ነው። ከዚህም ሌላ ክርስቶስ የተወለደበትን ዘመን ስንቆጥር በ7 ወይም 8 ዓመት እንለያያለን። የመጀመሪያውን ጥያቄ ለመመለስ ክርስቶስ ታህሳስ በገባ በ29 ወይም በ December 25 ተወለደ ማለት ክርስቶስ ከመወለዱ በፊት ዘመን ቆጠራ እንደነበር ይጠቁማል። በዚያን ጊዜ የእኛ ወር ታህሳስ፣ የእነሱ ወር December ነበር። ክርስቲያኖች የክርስቶስን መወለድ ለዘመን ቆጠራ መነሻ ሲያደርጉት እስከዚያ የነበረው ዘመን የዓመት ቁጥር ብዜት ጣሉት እንጂ የልደቱን ቀን ርዕሰ አውደ ዓመት የዘመን መለወጫ አላደረጉትም። ስለዚህ ክርስቶስ የተወለደው ታህሳስ 29 ቀን በአንድ ዓመተ ምህረት ነው። ወይም ታህሳስ 29 ቀን 5501 ዓመተ ምህረት ነው። እንግዲህ 5500 የመጀመሪያው ዓመተ ዓለም አልቆ 5501 ብለን ስንጀምር ነው ጌታችን የተወለደው በአንደኛው ዓመተ ምህረት። ከመስከረም 1 ቀን እስከ ታህሳስ 29 ቀን አንድ ዓመተ ምህረት ያለው ዘመን ከመስከረም 1 ቀን 5501 ዓመተ ምህረት እስከ ታህሳስ 29 5501 ዓመተ ዓለም ያለው ዘመን ዓመተ ምህረት የተባለው ክርስቶስ የተወለደበት ዓመት ስለሆነ ብቻ ነው። ይህ ማለት አንድን ድርጊት በእንዲህ ያለ ዓመተ ምህረት ተፈጸመ ስንል፣ ለምሳሌ የአድዋ ጦርነት በ1888 ዓመተ ምህረት ተፈጸመ ማለት ድርጊቱ በዚያ ዘመን ውስጥ ተፈጸመ ማለት እንጂ በዚያ ዓመተ ምህረት መጀመሪያ ላይ ተፈጸመ ማለት እንዳልሆነ ልብ ይሏል። ይህንን ወደፊት በስፋት እንመጣበታለን። እግዚአብሔር አምላካችን አሁንም እንግዲህ ለዛሬም ከብዙ በጥቂቱ የነገረንን ያስተማረንን በልባችን ጽላት እንዲጽፍልን ፈቃዱ ይሆንልን። እንዲህ ትንሽ ጠንከር የሚልና የተለያዩ ጉዳዮችን ያነሳ ሀሳብ ስንቀባበል ወይም ደግሞ ስንሰማ ደጋግመን እየሰማን እንድንረዳው ያስፈልገናል እንጂ ትንሽ ግር ሊለን ሊያስቸግረንም ይችላል። ለሁሉም ግን መጀመሪያ ላይ እንዳልነው በላያችን ይፍሰስ፣ የቤተክርስቲያናችን ትምህርቷ በላያችን ይፍሰስ። እሱ ባወቀ በራሱ ጊዜ ይገልጥልናል። አምላካችን አሁንም የቸርነቱና የምሕረቱን የይቅርታውን ስራ ሰርቶልን በዚህ በአዲሱ ዘመን ደግሞ ከብዙ በጥቂቱ ከሙሉ በከፊሉ ልንማረው የሚያስፈልገንን ይህንኑ ሀሳብ ነግሮናል። በሚቀጥለው ደግሞ እኔም እናንተም ዘመንን ስንለወጥ ምን ማድረግ አለብን? እንዲሁ ዝም ብሎ ዘመን ተለወጠ፣ ቀኑ ተቀየረ ማለት አይደለም። እኛ ስንለወጥ ነው ዘመን የሚለወጠውና እስኪ እኛን የሚመለከተውን ጉዳይ ደግሞ መድኃኔዓለም አሁንም እድሜውን ያበድረን በቀጣዩ መርሃ ግብራችን የምንመለስበት ይሆናል። ይቆየን። አምላካችን አሁንም የተባረከ ዘመን ለሁላችን የሚስጠን። ዘመነ ማርቆስን የፍቅር፣ የሰላም፣ የመተሳሰብ፣ ሞት የሚቀርበት፣ ፍቅር የሚሰፍንበት፣ እግዚአብሔር አምላካችን ሁላችንም በተሰበረ መንፈስ ተሰብረን እሱ ፊት ፈሰን ልባችን አፍሰን መስቀሉ እግር ተደፍተን ማረን፣ ይቅር በለን፣ አላበጀንም፣ በድለንሃል፣ አስከፍተንሃል፣ ይህ ሁሉ የሆነብን አንተን አምላካችንን እንደ አምላክነትህ መጠን እንደ ክብር መጠን ስላልጠራንህ በራሳችን መንገድ ስለተጓዝን ነው። አሁንም ወደ አንተ ስበረን፣ አንተው ሰብረህ አንተው ትጠግነናለህና እባክህ ወደ ቤትህ መልሰን፣ ወደ ልባችን መልሰን፣ ወደ ፍቅር መልሰን። አንተ ሀገራችን ኢትዮጵያን በምታውቃት ክብር አንተን በምትጠራበት በቀደመው ክብሯ እባክህ እባክህ እንድትገኝ አድርጋት ብለን ኢትዮጵያዊ መልኩን ነብር ጅንጉርጉርነቱን አይቀይርምና የአባቶቻችንን መልክ እንድንይዝ የእነሱን ፈለግ እንድንከተል የእሱ የአምላካችን ደግሞ ፍለጋውን እንድትከተሉ ክርስቶስ ምሳሌ ትቶላችሁ አልፏል እንደተባለ እሱ የተጓዘበትን የመስቀል ጉዞ ተጉዘን ከእሱ ከአምላካችን ጋር ስንሆን ሁሉ ነገር ቅርብ ነውና አምላካችን ለሁላችንም ማስተዋሉን እንዲያድለን የምንማጸንበትና ፍቅሩን የምናይበት ዓመት እንዲያደርግልን ፈቃዱ ይሁንልን። አሁንም ሀገራችን ኢትዮጵያን የምናየውን የምንሰማውን ደም መፋሰስ ሁሉ አስወግዶ ደጉን መልካሙን ጊዜ የፍቅር አምላክ ቸሩ መድኃኔዓለም ሁሉን በቸርነቱ የሚያደርግና ሁሉን የሚመለከት አሁንም ደጉን መልካሙን ጊዜ እንዲያቀርብልን የይቅርታውን ስራ እንዲሰራልን ፈቃዱ ይሁንልን። ለዚህም ሁላችንም በአንዳች ሳንፈርድ ልመና ጸሎታችን ለሱ እናሳስብ። በኋላ በፊቱ ስንቆም ምን ብለህ አልለመንከኝም፣ አልጠራኸኝም፣ እንዲህ ፈራጅ ፈርደህ ነበር በእኔ ስራ ገብተህ ማለቱ አይቀርም በእውነት። ስለዚህ እኛ በራሳችን እየፈረድን ሕይወታችንን ለሱ እያስረከብን ደጉን መልካሙን ጊዜ መለመን አለብን። እኛ ደግ ስንሆን ነው ደግ የሚመጣውና በዚህ መልኩ አምላካችን በቸርነቱ ሕይወታችንን ከሱ ጋር እንዲያደርግልን ፈቃዱ ይሁንልን። በቀጣዩ መርሃ ግብራችን ይህንን ትንሽ ሰፋ አድርገን ለማየት እንሞክራለን፣ ከኛ ሕይወት ጋር የተያያዘውን ማለት ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መድኃኔዓለም ስለ አማላጅቱ ስለ እመብርሃን ብሎ የሁላችንን መጨረሻ ያሳምርልን። የሀገራችንንም ትንሣኤዋን እሱ የሚያውቀውን ደገኛውን ትንሣኤ ያሳየን። አሜን። ይቆየን። የዛሬውን መልእክት ያገኘነው ከመስከረም 1 እስከ 15 2004 ዓ.ም. ከታተመውና እንደዚሁም ደግሞ ከመስከረም 1997 ዓ.ም. ከታተመው ስምዐ ጽድቅ ጋዜጦች ነው እንደ እግዚአብሔር ፈቃድ ያገኘነው። ሌሎችም ከዚሁ ጋር የተያያዙ መልእክቶች እናመጣለን። ይቆየን። አምላካችን የተባረከ ዓመት ይስጠን። ሰላም ያገናኘን።